እሺ ሰላም ልጆች፣ ዛሬ መልመጃ 6.4ን አብረን እንሰራለን። የአንደኛው ጥያቄ ለሚከተሉት መረጃዎች አማካይ፣ mode፣ median፣ range ፈልጉ ነው የሚላችሁ። አራት ጥያቄዎች አሉ አጠቃላይ ሀ ለ እስከ መ ድረስ ማለት ነው። ስለዚህ መፍትሄ የሀሌታ ውሃን ለመስራት መጀመሪያ ቁጥሮችን ምን ማድረግ አለብን? Arrange ማድረግ አለብን። ምክንያቱም median ፈልጉ ስለሚል median ለመስራት arrange ማድረግ አለብን። ግን አማካይ፣ mode፣ range ም ስንፈልግ በዚያ መንገድ arrange ብናደርገው ምንም ችግር የለውም። ስለዚህ አማካይ በምንሰራበት ሰዓት 3 ሲደመር 3 ሲደመር 4 ሲደመር 7 ሲደመር 8 እናደርግና አጠቃላይ ቁጥሮች አምስት ስለሆኑ ለአምስት እናካፍለዋለን። ስለዚህ 25 ሲካፈል ለአምስት አምስት ይሆናል ማለት ነው። Mode ግን ተደጋጋሚ የተጻፈ ቁጥር ስለሆነ ሶስት ነው የሚሆነው ማለት ነው። Then median ከግራ ሁለት ቁጥር ሶስት ሶስትን እንተዋለን። ከቀኝም ሰባት እና ስምንትን እንተውና ከመሀል ያለችዋን ቁጥር አራት እንወስዳለን ማለት ነው። ስለዚህ median ኣችን የሚሆነው አራት ነው። የግዴታ arrange ማድረግ የሚያስፈልገንም median በምንሰራበት ሰዓት ነው ማለት ነው። Range በምንሰራበት ሰዓት ከ maximum number ኡ minimum number ኡን እንቀንሳለን። ስምንት ሲቀንስ ሶስት አምስት ይሆናል ማለት ነው። ስለዚህ በዚህ መንገድ መስራት ትችላላችሁ። አሁንም ቁጥሮችን arrange ማድረግ መጀመሪያ፣ ስለዚህ 12፣ 15፣ 16፣ 21፣ 25፣ 25 ይሆናል። ስለዚህ average በምንሰራበት ሰዓት ወይም አማካይ በምንሰራበት ሰዓት የአጠቃላይ የቁጥሮች ድምር 114 ይመጣላችኋል። አጠቃላይ ቁጥሮች ብዛት ደግሞ ስድስት ስለሆነ 114 ሲካፈል ለስድስት 19 ይሆንላችኋል ማለት ነው። Median በምንሰራበት ሰዓት ከመካከል ሁለት ቁጥር ስላሉኝ ተጋማሽ ቁጥር ስለሆኑ 16 እና 21 ትወስዱና ለሁለት ታካፍላላችሁ። ያኔ 18.5 ታገኛላችሁ ማለት ነው። ምክንያቱም ተጋማሽ ቁጥር ከሆነ የተሰጣችሁ data ከመካከል ላይ አንድ ቁጥር ስለማታገኙ ሁለት ቁጥር ትወስዳላችሁ ማለት ነው። ስለዚህ ከግራና ከቀኝ 12 እና 15ን 25 25 ተውና 16 እና 21 መውሰድ ማለት ነው። Mode ግን ተደጋግሞ የተጻፈ ቁጥር ስለሆነ mode ኣችን 25 ሁለት ጊዜ ስለተጻፈች 25 mode ትሆናለች ማለት ነው። ስለዚህ ባለ አንድ mode ነው የሚባለው ይሄ፣ ምክንያቱም አንድ ቁጥር ብቻ ስለሆነ። Range በምንሰራበት ሰዓት ከ25 ላይ 12 ቀንሳችሁ 13 ይሆናል ማለት ነው። እሺ ሐመሩ ሐ አሁንም ቁጥሩን arrange ማድረግ እንችላለን። 8 8 9 16 16 then 32 አለኝ። Then አማካይ በምንሰራበት ሰዓት አጠቃላይ ቁጥሮችን ትደምራላችሁ፣ 105 ይመጣላችኋል። ቁጥሮች ብዛት ሰባት ስለሆነ ለሰባት ስታካፍሉት 15 ይሆናል ማለት ነው። Mode ግን ተደጋግሞ የተጻፈ ቁጥር ስለሆነ 16ን ሶስት ጊዜ ስለተጻፈ 16 mode ነው ማለት ነው። ስምንት ሁለት ጊዜ ብቻ ስለተጻፈ እንደ 16 ሶስት ጊዜ ቢጻፍ ኖሮ ባለ ሁለት mode ይሆን ነበር ማለት ነው። ስለዚህ 16 ባለ አንድ mode ነው። So mode በምንሰራበት ሰዓት ሁልጊዜ maximum የተጻፈው ቁጥር ነው የምንፈልግ ማለት ነው። እሺ median በምንሰራበት ሰዓት እዚህ ጋር ያሉት ቁጥሮች አጠቃላይ ሰባት ስለሆኑ የተጋማሽ ቁጥር ስለሆነ ከመካከል ላይ ያለችዋን ቁጥር ሶስት ወደ ግራ ሶስት ወደ ቀኝ ትቆጥሩና ከመሀል ያለችዋን ቁጥር 16ን ትወስዳላችሁ ማለት ነው። Range በምንሰራበት ሰዓት ግን አሁንም ከ maximum number ኡ ከ32 ላይ ትንሽዬውን ቁጥር እንቀንሳለን ስምንት። ስለዚህ ከ32 ላይ ስምንት ስትቀንሱ ደግሞ 24 ይሆንላችኋል ማለት ነው። እሺ ወደ መ ጥያቄ እንሄዳለን። መ አሁንም ቁጥሮችን arrange ማድረግ እንችላለን። Arrange ሳታደርጉ መስራት ትችላላችሁ። ግዴታ arrange ማድረግ የሚጠበቅባችሁ median በምንሰሩበት ሰዓት ነው። ግን ለሁሎችም ደግሞ arrange አድርጋችሁ መስራት ትችላላችሁ። ስለዚህ አማካይ በምንሰራበት ሰዓት ቁጥሮችን ትደምራላችሁ፣ 36 ይሆናል። ቁጥሮች ብዛት ስድስት ስለሆነ ለስድስት ስታካፍሉት ስድስት ይሆናል ማለት ነው። ግን እዚህ ጋር ተደጋግሞ የተጻፈ ቁጥር ስለሌለ mode ፈልጉ ብትባሉ mode የለውም። ስለዚህ mode የለሽ እንለዋለን ማለት ነው። ምክንያቱም ተደጋግሞ የተጻፈ ቁጥር የለም። ሁሎችም አንዳንድ ጊዜ ብቻ ነው የተጻፉ ከሁለት እስከ 2 3 5 6 7 13 ስለሆነ ስለዚህ mode የለሽ እንለዋለን ማለት ነው። Median በምንሰራበት ሰዓት ግን አጠቃላይ ቁጥሮች ስድስት ስለሆነ ወይም ተጋማሽ ቁጥር ስለሆኑ ምን እናደርጋለን? አሁንም ሁለት ከግራ ሁለት ከቀኝ እንተውና አምስት እና ስድስት እንወስዳለን ማለት ነው። ከመሀል ያሉትን አምስት ሲደመር ስድስት ደግሞ 11 ስለሆነ 11 ሲካፈል ለሁለት 5.5 ይሆናል ማለት ነው። Range ስትሰሩ ልክ እንደነገርኳችሁ ከትልቁ ቁጥር ላይ ትንሹን ትቀንሱና ከ13 ላይ ሁለት ትቀንሳችሁ ዘጠኝ ይመጣላችኋል ማለት ነው። በዚህ መንገድ range፣ mode እና median መስራት እንችላለን ማለት ነው። ወደ ሁለተኛው ጥያቄ ነው የምንሄደው። ሁለተኛው ጥያቄ የእንግሊዝኛ ትምህርት ውጤት range 75 ነው። ትንሹ ውጤት 15 ቢሆን ትልቁን ፈልጉ ነው የሚላችሁ። ስለዚህ ምን እናደርጋለን? Range ማለት ትልቁ ቁጥር ሲቀነስ ትንሹ ቁጥር ስለሆነ range ደግሞ ስለተሰጠኝ 75፣ ትልቁ ቁጥር ስላልተሰጠኝ፣ ትንሹ ቁጥር 15 ስለተሰጠኝ አሁን ትልቁን ቁጥር መፈለግ ማለት ነው። ስለዚህ range በሚለው ቦታ ላይ 75 ትተካላችሁ፣ ትንሹ ቁጥር 15። ስለዚህ ትልቁን ቁጥር ለማግኘት 15ን ወደ 75 ወስደን መደመር ስላለብን፣ ምክንያቱም collect like term በምናደርግበት ሰዓት መደመር ስለምናደርገው 75 ሲደመር 15 90 ይሆናል ማለት ነው። ስለዚህ ትልቁ ውጤት 90 ነበረ፣ ትንሹ ውጤት 15 ነበር። ስለዚህ በ90 እና በ15 መካከል ያለው ልዩነት ደግሞ ስንት ነው? 75 ይሆናል ማለት ነው። ስለዚህ ወደ ሶስተኛው ጥያቄ ስንሄድ በአንድ ቡድን ውስጥ የሚገኙ ተማሪዎች የቁመታቸው ርዝመት ተሰጥቷቸዋል። እዚህ ጋር ስለዚህ ሀሌታው ሀ የሚለው የቁመታቸው ርዝመት በአማካኝ ግለጹ ነው የሚል። የልጆች ቁመት በሳንቲሜትር የተሰጣችሁ 145፣ 132፣ 125፣ 142፣ 136 የሚለኩ ሳንቲሜትር የሚለኩ ልጆች አሉ። ያ ማለት ሜትር ከ45 ምናምን ማለት ነው። ስለዚህ ሀሌታው ሀ አማካኝ በምንፈልግበት ሰዓት አጠቃላይ ቁመታቸው የተሰጠን 145 ሁሎችንም እንደምርና ለአምስት እናካፍለዋለን። ምክንያቱም የአምስት ተማሪዎች ቁጥር ብቻ ነው እንትን የተባለላችሁ። በምትደምሩበት ሰዓት 680 ይሆናል። 680 ለአምስት ስታካፍሉት 136 ነበር average ኣቸው ማለት ነው። ወይም አማካኛቸው የልጆች ቁመት class ውስጥ ያሉ የልጆች ቁመት 136 ነው ማለት ነው። እሺ፣ ለጥያቄ ግን የሚላችሁ ቁመቱ 142 ሳንቲሜትር ርዝመት ያለው ተማሪ ሌላ ቢጨመር፣ ሌላ ተማሪ additional ተማሪ ቢጨመር ስድስተኛ ተማሪ የእሱን ቁመት እንደምረውና ለስድስት እናካፍለዋለን። የመጀመሪያው የአምስቱ ተማሪዎች አሉ፣ የስድስተኛ አንድ ተማሪ ተጨመረ አንድ ከ42 የሚል ማለት ነው። ስለዚህ ለስድስት እናካፍለዋለን። አሁን የአምስት ልጆች ድምር 680 ስለመጣልኝ የሁለተኛውን ልጅ ነው የምደምረው፣ I mean የስድስተኛውን ልጅ። ስለዚህ 822 ይመጣላችኋል ስትደምሩት በ680 ላይ። 822ን ደግሞ ለስድስት ታካፍሉ ሜትር ከ37 ወይም 137 ሳንቲሜትር የቁመታቸው አማካይ ነው ማለት ነው። ምክንያቱም ሌላ ተጨማሪ ልጅ ስለገባ፣ የተጨመረው ልጅ ደግሞ ቁመቱ ከፍ ያለ ስለነበረ ሜትር ከ42 ወይም 142 ሳንቲሜትር ስለነበረ average ኣቸውም አብሮ እንዲጨምር አደረገ ማለት ነው። እሺ፣ ወደ አራተኛው ጥያቄ እንሄዳለን። አራተኛው ጥያቄ የአምስት ቁጥሮች አማካኝ 16 ቢሆን በተጨማሪ ሌላ መረጃ አራት ቁጥሮች 25 ቢሆን በአጠቃላይ የዘጠኝ ቁጥሮች አማካኝ ስንት ይሆናል የሚል። ስለዚህ መጀመሪያ የምናደርገው የአምስት ቁጥሮችን ስለማይታወቁ ABCDE ማለት እንችላለን። ምክንያቱም አምስቱ ቁጥር የማይታወቁም ግን የእነሱ ቁጥሮች አማካኝ ለአምስት እናካፍልና 16 ተሰጥቶኛል። ስለዚህ ምን እናደርጋለን? 16 ላይ over one ብላችሁ criss cross ማድረግ፣ ያኔ አምስት ከ16 ጋር ይባዛል ማለት ነው። ስለዚህ የአጠቃላይ የአምስቱ ቁጥሮች ድምር 80 ነው የሚሆነው፣ አምስት ሲባዛ በ16 80 ስለሆነ፣ ስለዚህ A B C እና D እንዲሁም E ተደምረው አጠቃላይ የቁጥሮች ድምር የአምስቱ ቁጥሮች ድምር 80 ነበር ድምራቸው። እያንዳንዱ ግን ቁጥሮች ስንት ስንት እንደሆኑ አይታወቁም። ብቻ በአጠቃላይ ግን 80 እንደሆኑ ተነግሮኛል ማለት ነው። እሺ፣ የሁለተኛው አራት ቁጥሮች ድምር ደግሞ ስንት ነው ተብላችኋል? አማካኛቸው 25። ስለዚህ F G H K ብንወስድ የማይታወቁ ቁጥሮች የአራቱ ቁጥሮች ለአራት ይካፈልና አማካኛቸው 25 ነው። ስለዚህ አሁንም criss cross ታደርጉና የአራቱ ቁጥሮች ድምር አራት ሲባዛ በ25 ጋር እኩል ነው የሚሆነው። ስለዚህ የአራት ቁጥሮች ድምር 100፣ የአምስት ቁጥሮች ድምር ደግሞ 80 ነው። ስለዚህ የዘጠኝ ቁጥሮችን አማካኝ ለመፈለግ ምን እናደርጋለን ማለት ነው? አምስት ቁጥሮችና አራት ቁጥሮች የማይታወቁትን እንወስድና የእነሱ ድምር ለዘጠኝ ተካፍሎ የዘጠኝ ቁጥሮች አማካኝ ስለሆነ ሁሎችንም የማይታወቁ ቁጥሮችን ከ A እስከ K እንደምታዩት ደምርና ለዘጠኝ አካፍለዋለሁ ማለት ነው። ከዚያ ምን እናደርጋለን? አሁን ከ A እስከ E ያሉት ድምራቸው አጠቃላይ 80 ነው። Then F G H K ደግሞ ተደምረው 100 ነው ስላልሁ ምን እናደርጋለን? 80 እና 100 እንደምራለን ማለት ነው በፊደሎች ቦታ ላይ። Then ለዘጠኝ እናካፍላለን። 80 እና 100 ሲደመር ደግሞ 180 ስለሆነ 180 ለስንት አካፍላለሁ? ለዘጠኝ። ስንት እናገኛለን? 180 ለዘጠኝ ስታካፍሉ 20 ይሆናል። ስለዚህ የዘጠኝ ቁጥሮች አማካይ ስንት ነው ማለት ነው? 20። የአምስት ቁጥሮች አማካኝ 16፣ የአራት ቁጥሮች አማካኝ 25 ነበር። አሁን የዘጠኝ ቁጥሮች አማካኝ ስንት ይሆናል ማለት ነው? 20 ይሆናል። ስለዚህ ሁልጊዜ ማድረግ ያለብን በፊደልም እንኳን ምንም ባንተካው የእንትኖችን እየተካን መስራት እንችላለን ማለት ነው። እሺ፣ አምስተኛ ጥያቄ የዘጠኝ፣ ስምንት፣ አምስት፣ 16 እና አራት አማካኝ 10 የሚሆነው በመረጃው ውስጥ ስንት ቢካተት ነው ነው የሚል። አሁን አንድ የማይታወቅ ቁጥር በእነዚህ data ላይ ይካተታል ማለት ነው። ምክንያቱም የእነዚህ መጀመሪያ የተሰጡ ቁጥሮችን አማካኝ ብፈልግ 10 ስለማይመጣልኝ ሌላ አንድ የማይታወቅ ቁጥር መጨመር አለበት እያለኝ ነው። ስለዚህ ዘጠኝ ሲደመር ስምንት ሲደመር አምስት ሲደመር 16 ሲደመር አራት ሲደመር አንድ የማይታወቅ ቁጥር ቀ ሲካፈል ለስድስት አማካኛቸው ነው። ስለዚህ አማካኛቸው ደግሞ 10 ስለሆነ እነዚህን ቁጥሮች ሲደምራቸው 42 ሲደመር ቀ ይሆናል። ቀን ከ42 ጋር መደመር አልችልም፣ ምክንያቱም ተለዋዋጭና ቁጥር ስለማይደመር። Then ሲካፈል ለስድስት እንልና ስድስትን criss cross እናደርጋለን። ስድስት ሲባዛ በ10 60 ነው። Then 42 ሲደመር ቀ ይሆናል። ስለዚህ ከ60 ላይ 42 በምንቀንስበት ሰዓት የቀ ዋጋ 18 ነው። ስለዚህ ምን ማድረግ እንችላለን ማለት ነው? አሁን በቀ ቦታ ላይ 18 እንተካና ደምረን ብናካፍለው ለስድስት አማካኛቸው 10 ይሆናል። በቀ ቦታ ላይ ግን ከ18 ውጭ ሌላ ቁጥር ብናስገባ አማካኛቸው 10 ሊሆን አይችልም ማለት ነው። እሺ፣ ስድስተኛና የመጨረሻው ጥያቄ የአምስት ቁጥሮች አማካኝ ስድስት፣ median አምስት እና mode አራት ቢሆን ቁጥሮችን እያንዳንዳቸውን ዘርዝሩ ይላችኋል። እዚህ ጋር እንደምታዩት ምንም ቁጥር አልተሰጠኝም። የተሰጠኝ አማካኝ፣ median እና mode ብቻ ነው። ቁጥሮቹ ግን እነማን እንደሆኑ አይታወቁም። ስለዚህ ምን እናደርጋለን? አሁን አምስት ቁጥሮች ናቸው ስለተባለ A B X Y Z አምስት ናቸው እነዚህ በተለዋዋጭ ነው የተካሁላችሁ። ከዚያ ምን እናደርጋለን? አሁን mode ኣቸው አራት ነው ስለተባለ የግዴታ ሁለት እና ከሁለት በላይ የሆነ ቁጥር አራት አራት መተካት አለብኝ። አሁን እዚህ ጋር እንደምታዩት Median ኑ ደግሞ አምስት ነው ስለተባለ median ኗ x ስለሆነች AB ከግራ YZ ከቀኝ ስለሚቀር x አሁን x ብዬ የተካኋት እኔ አምስት ነች። ስለዚህ median ኑ አምስት ከሆነ ከአምስት ያነሱ ቁጥሮች ደግሞ ሁለቱ አራት አራት መሆን አለባቸው። አሁን y እና z አይታወቁም ማለት ነው። ስለዚህ እነዚህን ቁጥሮች ደምረን ሲካፈል ለአምስት ስናደርጋቸው አማካኛቸው ደግሞ ስድስት ተሰጥቶኛል። ስለዚህ አሁን እነዚህ አራት ሲደመር አምስት 13 ናቸው። ሲደመር y ሲደመር z እናደርግና over five እናደርጋለን ማለት ነው። Then ስድስት ላይ over one ብለን criss cross ማድረግ እንችላለን። ስድስት ሲባዛ በአምስት 30 ስለሚሆን ማለት ነው። Then 13 ሲደመር y ሲደመር z 30 እኩል ይሆናል እንልና 13ን ወስደን መቀነስ። አሁን y ሲደመር z 17 ናቸው። የ y እና የ z ቁጥር y ስንት እንደሆነ z ስንት እንደሆነ አይታወቅም፣ ግን የሁለቱ ቁጥሮች ድምር 17 መሆን አለበት ነው። ስለዚህ እዚህ ጋር እንደምታዩት አሁን mode አራት ነው ስለተባለ ሁለት አራት ለመጠቀም ተገድጃለሁ። ለምን? አራት ተደጋግሞ እንደተጻፈ mode ኡ ላይ ስለተነገረኝ ማለት ነው። አምስትን መሀል ያስገቡበት ምክንያት median ስለሆነ ነው። ስለዚህ አሁን የ y እና የ z ዋጋ ከአምስት የበለጠ መሆን አለበት። ስለዚህ y ሲደመር y and z greater than five እንልና እንተካለን ማለት ነው። y ይህን ያክል ሲሆን z ስንት ይሆናል የሚለውን ማወቅ እንችላለን። ስለዚህ አሁን y ስድስት ሲሆን z 11 መሆን አለበት። ለምን? ስድስት እና 11 ተደምሮ 17 መሆን ስላለበት፣ ምክንያቱም y ሲደመር z 17 ነው ተብለናል። እሺ፣ አሁን ደግሞ የ y ን ቁጥር እየጨመረው ሲሄድ ሰባት ቢሆን የ z ዋጋ 10 መሆን አለበት። ምክንያቱም ሰባት እና 10 17 ስለሚሆን። እሺ፣ የ y ን ዋጋ አሁን በጨምረው ስምንት ሲሆን የ z ዋጋ ዘጠኝ መሆን አለበት። አሁንም ሲደመር ስንት ስለሚሆን? 17 ስለሚሆን። ከዚህ ውጭ ግን y ን ዘጠኝ ብታደርጉት z ስምንት ስለሚሆን order ኡን ስለማይጠብቅ ከዚህ ውጭ መልስ አይኖርም ማለት ነው።